ብዙ ጊዜ መተው ፈልጋለሁ ይሄን ነገር፣ በተለይ ዘመድ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። የዛሬ ቪዲዮ የሚሆነው በጣም ብዙ ጊዜ ማውራት እፈልጋለሁ ስለዚህ ጉዳይ፣ ግን ሌላ ሌላ ወሬ እያወራሁኝ ይሄን ነገር እረሳዋለሁ ማለት ነው። በመጀመሪያ ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ። እንግዲህ ዩቲዩብ ላይ ቪዲዮዬን like የምታደርጉ፣ subscribe የምታደርጉ በጣም አመሰግናችኋለሁ። እግዚአብሔር ካለ ወደፊት በጣም ብዙ እቅዶች፣ ህልሞች፣ በቃ በጣም ብዙ ነገሮች ማለቴ አስባለሁ እና እሱን አብረን እናያለን። የምታቆኝም የማታቆኝም የምወዳችሁም የምትወዱኝም የምወዳችሁም ትላላችሁ ማለት ነው። ግን እኔ እግዚአብሔር ይመስገን የሚጠላኝ አለ ብዬ አላስብም ዩቲዩብ ላይ ማለት ነው። እንግዲህ ያው ቻናሌን subscribe በማድረግ ቤተሰብ ሁኑ። ደግሞ share ማድረግ የምትችሉ ልጆች share አድርጉልኝ እስኪ፣ እንደው share አድርጉልኝ። ትንሽ ነው የቀረኝ ህልሜን እውን ለማድረግ ትንሽ ሰከንድ ነው የቀረኝ። ያችን ሰከንድ ደግሞ እንደው እንደምን ብላችሁ በታችን በላይም በግርም በዛም በዛም ብላችሁ ትንሽ share በማድረግ ተባበሩኝ እላለሁኝ። እንግዲህ ወደ የዛሬው ቪዲዮ ሲሄድ የዛሬ ቪዲዮዬ በጣም ብዙ ጊዜ ማውራት እፈልጋለሁ ስለዚህ ጉዳይ፣ ግን ብዙ ጊዜ አይመቸኝምም፣ እውነት ለመናገር ትዝ አይለኝምም። ግን አለ ማውራት እፈልጋለሁ ውስጤ። እንግዲህ ከርዕሴም እንደምትመለከቱት ብዙ ጊዜ ዘመድን ከመቅረብ መራቅ ይሻላል ብዬ አስባለሁ እንደኔ እንደኔ። እና ደግሞ ዘመድን ጥዬ እያልሽን እንዳይሆን እንደማትዊ ተስፋ አደርጋለሁ። ብዙ ጊዜ ዘመዶቻችንን ምክንያቱም ወይ የአባት ዘመድ ወይ የእናት ዘመድ በጣም እናቀርባቸዋለን። ስናቀርባቸው ግን በጣም ጉዳት አለው። እኔ ልክ ጓደኛንም ከልባችን ለምሳሌ አንድ ጓደኛ በህይወታችን ስትመጣ ያቺ ጓደኛ ከኔ ምን ፈልጋ ነው? ያቺ ጓደኛ እውነተኛ ጓደኛ ናት ወይ? ያቺ ጓደኛ በችግሬም በደስታዬም በማጣትም በማግኘትም ውስጥ አብራኝ ትሆናለች ወይ ብለን ሚስጥራችንን ለምናወራው ሰው ለይተን ማወቅ እንዳለብን ሁሉ ዘመድም በነገራችን ላይ በጣም ይበርዳል። የሚያሞቅ ነገር አለ፣ ከፈትኩት። ያው ትንሽ ድምጤን እንትን እንዳይልብኝ ነው። ድምጤን ከፍ አደርጋለሁ። እና ውድ ጓደኞቼ እንደምናደርገው ሁሉ ዘመድ እኔ በህይወቴ ከቤታችን ውስጥ ከቤታችን እንግዲህ ደጋግሜ እናገረዋለሁ፣ አምስት ሴቶች ሁለት ወንድሞች አሉኝ ከጠፋው ወንድሜ ጭምር። ከጠፋው ወንድሜ ውጭ አንድ ወንድም አለኝ። ሁሌም ሲናፍቀኝ ያኛው ወንድሜ ትዝ ሲለኝ ደውዬ የማናግረው አንድ ወንድም አለኝ የ18 ዓመት፣ እግዚአብሔር የተመሰገነ ይሁን። እናም ታላላቅ እህቶች አሉኝ፣ አምስት ሴቶች እህቶች አሉኝ እና ከነሱ ሁሉ ከነሱ ለየት ያልኩ ልጅ ነኝ እኔ በተፈጥሮዬ ማለት ነው። ዘመድ በጣም እወዳለሁ፣ ዘመድ አቀርባለሁ። ዘመድ ለምን ከእናት ከአባቴ ጋር አይጋጩም? ከእናት ከአባቴ ጋር ጥል ሁነው እኔ አምጥቼ ቤት ውስጥ ነው የማበላቸው የማጠጣቸው፣ ቡና ጠጡ ምለው ማለት ምንም እንዳልተፈጠረ እና በዛው እናት አባቴ ይታረቃሉ ማለት በዚች ምድር ላይ ሰው ሆኖ የማይጣላ የማይጋጭ ነገር አለ ብዬ አላስብም። ነገር ግን ሁሉም ሰው ይጣላል አይደለ? ይጣላል። መጣላት እኮ ደስ ይላል፣ ፍቅር ይጨምራል። እና ግን አንዳንዴ እናቴ ራሱ እንደዚህ ትለኛለች ማለት የውጭ ሰው ጎረቤት ጋርም ተጣልታ ምንም ሊሆን ይችላል እና ተጣልተው ከዛ እኔ ሲሄድ ያው መጥተው ሰላም ይሉኛል ማለት በቃ አድጌ ምናምን ሲያዩኝ መጥተው ሰላም ይሉኛል፣ ያዩኛል፣ የሚበላ የሚጠጣ ይዘው ይመጣሉ። ከዛ በማግስቱ ምንም እንዳልተፈጠረ ቡና አፍልቼ ምናምን ነገር በቃ ፈንድሻ ፈክቼ ዳቦ ምናምን ተጋግሮ ሂጄ አመጣቸዋለሁ ማለት ነው። ከዛ እናቴ እኔ እኮ ከእነሱ ጋር እንነጋገርም ተጣልተናል ምናምን፣ በቃ አሁን ትታረቃላችሁ ታዲያ ምን ችግር አለው? በዛው ይታረቃሉ። እና ይህን ጸባይን እናቴ በጣም ትወድልኛለች፣ አባቴም ይወድልኛል። እህቶቼ ግን አይወዱልኝም፣ ምክንያቱም ትጎጃለሽ ይሉኛል። እና ዘመድ ማለት ለኔ ማለት ነው እውነት አይታመሙ፣ አይቸግራቸው፣ አይክፋቸው፣ በሩቁ እዛው በሩቁ ማለት ነው። እና አንዳንዴ ዘመድን መቅረብ አለብን ብዬ አላስብም። ስለ ዘመድ እያወራችሁ ሳይሆን እኔ በራሴ የደረሰብኝ ነገር ነው። ብዙ ጊዜ ዘመዶች ብዬ የምቀርባቸው ሰዎች ይጎዱኛል፣ ይጎዱኛልም የማይሆን ወሬ እያወሩ ለቤተሰቦች እንዲጨነቁ ያደርጋሉ። በቃ ያልተጣፈ ነገር፣ ያልታየ ነገር፣ ያልተወራ ነገር ሙሉዓለም እንደዚህ ሁና፣ ሙሉዓለም እንደዚህ አድርጋ። እንግዲህ ብዙ ጊዜ እኔ በማየት አምናለሁኝ። እውነት ለመናገር እኔ ፈጣሪን አመሰግናለሁ። ባላየሁት ነገር፣ ባላመንኩበት ነገር ለሰው ማለት የሆነ ነገር ካላየሁ ለሰው አላወራም፣ ለቤተሰብም ለዘመድም። እኔ ክፉ በሽታ አለብኝ። እስቲ አሁንም ሁኜ እዚህ ስደት ላይ ሁኜ ስራዬ ብዬ ካርድ ሞልቼ ቤተሰብ ጋር ደውዬ ጠይቃለሁ፣ ኢትዮጵያ ማለት ነው። ማርያምን ነው የምላችሁ። በቃ የምን የሩቅ ዘመድ አይሆንም። በጣም በጣም ብዙ ችግር አለብኝ። በጣም በቃ ካርድ ሞልቼ ስራዬ ብዬ በቀጥታ የምደውለው ነገር ይሄ በጣም አንዱ በሽታዬ ነው። ሁለተኛ ደግሞ በቃ አለ አይደለ እየጎዱኝም እነዛ ሰዎች እየጎዱ እኔ ለእነሱ መልካም ሳስብ እነሱ ለእኔ ክፉ እያሰቡ እንደዛም ሆኖም እኔ አርቃቸው መራቅ አልፈልግም። አብሬ መጠጣት፣ አብሬ መደሰት፣ አብሬ መጫወት፣ አብሬ ብዙ ነገር ማድረግ እፈልጋለሁ። ግን እነሱ በዛው ልክ ደግሞ እኔ መልካም እየሆንኩላቸው እነሱ ክፉ ነው የሚሆኑብኝ እና ይሄ ችግር በጣም በቃ በጣም መተው እፈልጋለሁ፣ ግን መተው አልቻልኩም። እስኪ እናንተ ብትሆኑ ምን ታደርጋላችሁ? Comment ላይ ጻፉልኝ። Comment መጻፍ ከፈለጋችሁ አስተያየት፣ አይ ሙሉዬ ዘመድን አዎ ልክ ነሽ በሩቅ የምትሉ ከሆነ comment ጻፉልኝ። አይ ማስተካከል አለብሽ ያላችሁ የምትሉ ካላችሁም ደግሞ comment ጻፉልኝ። እና ዘመድ ማለት በአጠቃላይ እኔ ይቅርታ አድርጉልኝና የአባት ዘመድ አለ፣ የእናት ዘመድ አለ። እኔ የእናት ዘመድ የአባት ዘመድ አላልኩኝም፣ ግን ዘመድ የተባለ በተለይ እኔ ችግር አለብኝ። ቤተሰቦችን እየገፉ ቤተሰቦችን እያስቀየሙብኝ እኔ እቀርባቸዋለሁ። ቤተሰቦችን እየጎዱብኝ እኔ እቀርባቸዋለሁ። ቤተሰቦችን እያስከፉብኝ እኔ እቀርባቸዋለሁ። እኔን እየጎዱኝ እቀርባቸዋለሁ። ይህ በጣም ክፉ በሽታ ነው የኔ። ይህ በሽታ ይሁን ፍቅር ይሁን ደግነት ይሁን መልካምነት የማውቀው ነገር የለም እና በህይወት ዘመኔ በጣም ልተወው ያልቻልኩት ይሄንን ነገር ነው። ዘመድ ሲቀርበኝ መቅረብ፣ ሲርቁኝ መራቅ አልችልም። እስቲ አሁንም ድረስ ያለሁበት አገር ላይ ሁኜ ካርድ ሞልቼ ስራዬ ብዬ ዘመድ ጋር ደውላለሁ። ግን እነሱ እኮ እዛ ጉድጓድ እየቆፈሩልኝ ነው። ምቀኛም አሉ፣ መልካምም የሚያስቡ አሉ። እና ጓደኛ ብዙ ጊዜ ስለ ጓደኛ አወራለሁ፣ ስለ ፍቅረኛ አወራለሁ፣ ስለ ትዳር አወራለሁ፣ ሰረና ሰሪዎች አወራለሁ። ያው ስሙ መጥራት ስላልፈለኩ ነው ማለት ያው አለ አይደለ እና ስለ ብዙ ነገር አወራለሁ እና ግን ስለ ዘመድ አወራለሁ እያልኩኝ እስከዛሬ ድረስ አላወራሁም። ባለፈው ሰውን ቀርቤ መራቅ አልችልም የሚል ቪዲዮ ሰርቼ ያንን ቪዲዮ በጣም ወዳችሁት comment ያደረጋችሁልኝ፣ አዎ ሙሉዬ እንደዚህ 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 ነው ያላችሁ ልጆች ነበራችሁና እስኪ አሁንም comment ጻፉልኝ። ዘመድን እየጎዳችሁ መቅረብ ይሻላል ወይስ ደግሞ ማለት እነሱ እየጎዷችሁ መቅረብ ይሻላል መራቅ ይሻላል ወይስ አጠቃላይ በቃ እነሱን ዘግቶ የራሱን ህይወት መኖር? ማለት አሁን እዚህ ጋር እኔ ዘመድ ናቸው። በቃ በተለይ የአባትም ይሁን የእናትም በጣም ነው የምቀርበው እንዳልኳችሁ፣ ጎረቤትም ይሁን okay፣ ጎረቤት ምናምን ችግር የለውም። ግን ዘመድ እናንተ እኔ መልካም እያሰብኩላቸው እኔ ለነሱ እንደ እህት ደውዬ እየጠየኳቸው እያናገርኳቸው በችግራቸው በሀዘናቸው ጊዜ ከጎናቸው እየሆንኩ ግን እነሱ ባልዋልኩበት ዋረች፣ ያደረኩትን ነገር አደረገች እያሉ ለቤተሰብ መናገር ማለት ምን ማለት ነው? በጣም እንደዚህ የሚያደርጉ ልጆች አሉ። ከእህት ከአክስት ከአጎት ልጅ ሌላ ይቅርና ጓደኛም ራሱ አብሮ አደጎቻችሁም እንደዚህ ሊያደርጉ ይችላሉ። ግን እኔ ዘመድን በሩቅ ማድረግ እፈልጋለሁ። በቃ ሲታመሙ መጠየቅ፣ ሲሞቱ ሂዶ መቅበር ይሄ ያለ ነው። ግን እኔ ሲታመሙ እጠይቃለሁ፣ ደህናም ሲሆኑ እጠይቃለሁ፣ ምን ሲሉ እንትን እላለሁ። በቃ እኔ እንጃ ምን ልበላችሁ፣ እግዚአብሔርን እኔ ይሄ እንድስራችሁ እንዴ ሙላ ምነው አካበድሽ አንቺ እንደዚህ ነሽ እንዴ ልትሉ ትችላላችሁ። ግን ይሄ የኔ ትክክለኛ ባህሪዬ ነው። ለሰው ክፉ ማሰብ አልፈልግም። ለሰው ልጅ በተቻለኝ አቅም መልካም መሆን ነው የምፈልገው። እውነት መልካም መሆን እፈልጋለሁ። ሰው ሲቀርበኝ ከልቤ ነው የምቀርበው። እስቲ የራሴ ሚስጥር ራሱ ሳልቀር ነው ዝግዝግ አድርጌ የምነግራቸው ጓደኛ ብዬ ስቀርባቸው። ግን ጓደኛ መጥፎም ክፉም እንዳለ ስላተረዳሁኝ፣ ደርሶብኝ ስላየው፣ ጎድቶኝ ስላየሁኝ አሁን ጓደኛ ብዙም አይደለሁም፣ አልቀርብምም። ከቀረብኩም ደግሞ ያው በልኩ በገደብ ገደብ አለው የጓደኛ ማለት ነው። So አሁንም ደግሞ ከዘመድ ጋር እንዴት ነው በሩቁ መኖር የምትችሉት? እስኪ comment ላይ ጻፉልኝ። እንግዲህ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን እያልኩኝ እንግዲህ ዛሬ የመጣሁበት ርዕስ ይሄን ይመስላል። በተቻላችሁ መጠን ሀሳባችሁን comment ላይ ብታስቀምጡልኝ ደስ ይለኛል።